ድሮ ወጣት እያለሁ የነበረው ስሜት እና ያሁኑ ስሜት ያለው ነገር።
እንዴት ነው ወንድሜ? እግዚአብሔር ይመስገን። እንዴት ያለ ደህና ነህ? በጣም ጥሩ። እስኪ አረፍ በልና እናወራሽ። እንዴት አለ? ደህና ነህ? ሁሉ ሰላም ነው?
ሁሉ ሰላም እግዚአብሔር ይመስገን ደህና ነኝ።
በጣም ጥሩ። ቤት ስለመጣሁ ደስ ብሎኛል።
እኔም በጣም መተህ ስለጠየቀኝ በጣም ደስ ብሎኝ ከምንም በላይ በጣም ነው እውነት ደስ ያለኝ። ከምንም
ኑሮ ህይወት እንዴት ነው?
ህይወት እንግዲህ ያለን መቼም እግዚአብሔር ይመስገን እንደምታየው እንግዲህ ያለን።
አሲሽ ብቻ ነው የምትኖረው አይደል?
አዎ ብቻዬን ነው የምኖረው። አዚች ሰዎች ገጠር ነው የሚኖሩት። እኔ እዚች ነኝ ተከራይቼ ነው የምኖረው። አዚች።
ሊስትሮ እንደምትሰራ አውቃለሁ። ነገር ግን ከዛ በተጨማሪ ያለውን ህይወት እስኪ አውራኝ።
ከዚያ በፊትም እየሰራው ነበር መማር የነበረ። ቤተሰቦች አቅመ ደካማ ስለነበሩ በኢኮኖሚ ደካማ ስለነበሩ ክረምት ክረምት እየሰራው በጋ እማር ነበረ። ከዚያ 12ኛ ክፍል ውጤት መጣልኝ፣ ወሎ ዩኒቨርሲቲ ደርሶ ሄድኩኝ 2010 ላይ። ከዚያ በ2010 ወደ ቤት ስንለቀቅ ክረምት በረሃ እሄዳለሁ ወደ ሁመራ ማይካድራ እየሄድኩ ስራ እሰራለሁ፣ የቀን ስራ። እዚያ ስመለስ የገጣሚ ጋንግሪ ተከሰተብኝ። እግሬ ላይ እግሬ ጋንግሪ ተከሰተብኝ። ያው መቆረጥ አለበት ተብሎ በሐኪሞች ተቆረጥኩኝ። ከዚያ 2011 ትምህርቱ ተቋረጠ። በህመም አሳለፍኩኝ። ከዚያ በኋላ 2012 ላይ በ transfer ወደ ደብረ ታቦር ዩኒቨርሲቲ አስቀይሬ መጣሁኝ። 2015 ላይ ተመረኩኝ። በ IT department ነው የተመረኩት። 2015 ተመርቄ ያ ገጠርም ደግሞ ከባድ ነው ስለሆነ ለእኔ ቤት ተከራይቼ እዚህ ታይቼ እንደምታትችን ቤት ተከራይቼ እዚች ያ ሳስበው በቃ የቤት ኪራይ ራሱ የሚከፍልልኝ እዚያ ውጭ ደግሞ የዳቦ ራሱ የዳቦ እንኳን መቻል አለብኝ ብዬ ሊስትሮ መስራት እንዳለብኝ አሰብኩኝ። ከዚያ ሊስትሮ ስራ ጀመርኩኝ። ያ ሊስትሮ እየሰራሁ ያው አንዳንዴ ሳልበላ እላለሁ፣ አንዳንዴ ዳቦ በልቼ የማድርበት ቀን አለ። እንደ አጋጣሚ ዛሬ እዚህ ቤት ያገኘኝ እዚህ ዝናብ ሲሆን ቅዝቃዜ ሲሆን እግሬን ስለሚቆረጥመኝ አሁን ደግሞ ቅዝቃዜውን ስነካው በጣም ስለሚቀዘቅዘኝ ቁርጥማት በጣም ያመኛል ስወጣ በዝናብ ሰዓት። ለዚያ ነው እዚህ ዛሬ ስራ ስራ
ስራ ቆይ አሁን ይመቻል ግን ሊስትሮን ስትሰራ እንዴት?
ሊስትሮ ስራ ያው አማራጭ ስለሌለ ብቻ ነው የምሰራው። በአንድ እግሬ የአንድ እግሬ ክብደት የሰውነቴን ክብደት መሸከም ስለሚያቅት እዚህ ቋንጄን ራሱ ያመኛል። እዚህ
ይህንን ቪዲዮ የሚያዩ ሰዎች አሉና እንደው ምን ቢያግዙ ምን ብትሰራ ለአንተ ጥሩ ነው?
እኔ የተወሰነች ሱቅ ነገር ከፍቼ ብሰራ ለእኔም እንደ እንትንም አለ አሁን artificial አለ ተሰርቶልኝ ባህር ዳር አካባቢ ታድሶ ተሰርቶልኝ artificial አለ። ግን ለስራው ለዚህ ለሊስትሮ ስለማይሆን ቁጭ አድርጌው ነው ያለ ከቤት ተቀምጦ ዝም ብሎ ነው ያለ። እና ያችን ሱቅ ቢጀምር አሁን እዚያ ያንን መጠቀም ይችላል artificial ነው።
የኔ ወንድም እኛ ትንሽ ነገር እናግዝ ብለን ነው የመጣን። እሺ እሺ።
እሺ፣ አመሰግናለሁ በጣም።
እህተ ማርያም የምትባል እህታችን በመጥምቁ ዮሐንስ ስም ብላ 10,000 ብር ልካልሃለች።
እግዚአብሔር ይስጥልኝ።
አሜን። የወለተ ሩፋኤል አባቴን ገብረ መስቀል ነፍስ ይማር በልሌ ብላ 5,000 ብር።
አይ ነፍሱን ይማርልን።
አሜን። አንዲት እህታችን ደግሞ 2,000 ብር አድርገው አጠቃላይ 17,000 ብር ልከውልሃል። እሺ እነሱን አመስግንልኝ። ይህችን ብር ያዝና።
አመሰግናለሁ ወንድሜ፣ አንተንም ፈጣሪ ይባርክ።
አሜን።
እነሱንም ባሉበት ይጠብቃቸው፣ መድኃኔዓለም ይጠብቃቸው።
አሜን።
የሞቱትንም ነፍሳቸውን ይማርልን መድኃኔዓለም በአጸደ ገነት ያኖርልን።
አሜን።
ያሉትንም ስራቸውን ይባርክላቸው፣ ጤናቸውን ይጠብቃቸው።
አሜን።
ፈጣሪ ይባርክልኝ። አመሰግናለሁ በጣም ለእኔ አሁን ትልቅ እገዛ ነው፣ ትልቅ እርዳታ ነው። የእውነት በጣም ትልቅ ነገር ነው ያደረጉልኝ። አንተም መተህ ስለጠየቀኝ በጣም አመሰግናለሁ። እግዚአብሔር ጉልበትን ይባርከው፣ ውለህ ግባ።
አሜን።
እነሱንም ያገዙኝ እህቶችን ወንድሞችን ፈጣሪ ይባርካቸው፣ መድኃኔዓለም ይጠብቃቸው።
አሜን።
እነሱ ውለው ይግቡ፣ ጤናቸውን ይስጣቸው መድኃኔዓለም ጤናቸውን ይጠብቃቸው።
አሜን።
አመሰግናለሁ በጣም።
አሜን። አይዞህ በቃ እሺ።
እሺ የእኔ አባት አመሰግናለሁ በጣም።
እግዚአብሔር ከአንተ ጋር ይሁን። እሺ እሺ፣ ሰላም ቻው። እሺ አባቴ፣ እሺ ቻው።